ውድቀት ማለት በተሻለ ብልህነት እንደገና የመጀመር ዕድል ነው። ሄነሪ ፎርድ። በተለየ መልኩ ባለፈው ዓመት ያሰብናቸው ነገሮች ሳይሳኩ በመቅረታቸው የተነሳ ያልታሰበ በመሆኑ መደናገጣችንና መገረማችን አይቀርም። በፍቅር፣ በትዳር፣ በገንዘብና በጤንነት እንዲሁም በንግድ ሕይወቶች ውስጥ ነገሮች በምንፈልጋቸው መልኩ አለመሆናቸው ውድቀት ተብሎ ይቆጠራል እንጂ ሁሌም አዲስ ቀን ግን ይመጣል። ምናልባትም ባለፈው ዓመት በአካል ያጣናቸው ሰዎች ይኖሩ ይሆናል። ቀን መታደሱ አይቀርም። ከጨለማው ማዶ ጨለማውን የፈጠረ ብርሃን ግን አለ። በ2008 የምህረት ዓመት ታዲያ የባለፈው ዓመት ያልተሳኩ ጉዞዎቻችን ሳይደገሙ በአዲሱ መንፈስ እንዴት ውድቀትን ወደ ስኬት እንቀይረዋለን? ሁላችንም ልናስብበት የሚገባው ጉዳይ ነው። የሚፈልጉት ነገር አስፈላጊ ነው። ቢሆንም ከታላቁ የነገሮች ስዕል አንጻር ሲታይ እንዲያልሙና ከዚያ ኢላማ ጋር የተያያዘ ውስጣዊ ግቦ እንዲያሳኩ የሚረዳው መረጃ መሳሪያ ነው። ውስጣዊ ግቦ ከተደረሰበት በኋላ ያ ያገኙት ነገር ምንም ፋይዳ የለውም። ከዓመት በፊት እንዲሟላለው የፈለጉት ነገር እስካሁን አላገኙ ይሆናል። ይሄ ሁኔታ በጣም ጥሩ ነው። ምክንያቱም ቁም ነገሩ አንድ ነገር መፈለጉ ነውና ያ ነገር ነው የመኖሮ ምክንያት የሆነው። በሕይወቱ እንዲኖሩት የሚፈልጉትን ነገር እንዴት ለይተው ያውቁታል? የፈለጉትንስ ነገር በትክክል ባያገኙ ይረበሻሉ? ውድቀቱንስ ይቀበላሉ? ውድቀቱንም ይቀበሉት። ከብዙ ዓመታት በፊት የመጀመሪያ ዲግሪ ለመስራት በአንድ የኢንጂነሪንግ ትምህርት ቤት ነበርኩኝ። በትምህርት አቀባበል ችሎታዬ አጉል የምባል አልነበርኩም። የማይሆኑኝ አንዳንድ ኮርሶች ስለነበሩ ጠንክሬ ሰራሁና ቁንጮ ለመሆን ባልበቃም በእርግጠኝነት ግርጌ ከመሆን ተረፍኩኝ። በመጀመሪያ ዓመት ሁለተኛው ስነ ትምህርት ላይ ነበርኩኝ። ሁኔታዎች ተሳክተውልኝ ትምህርቱ ቀልድ ሆነልኝ። ፈተናዎቹ ሁሉ በቀላሉ ሰራኋቸው። በደስታ ፈነደኩ። ከዚያ በኋላ ነው ጉዱ የመጣው። ለካ ውጤቱ ሲመጣ በአንድ ኮርስ ወድቄያለሁ። ክው ብዬ ቀረሁ። አመዴ ቡን አለ። በሕይወቴ ከፍተኛ ድንጋጤ ደረሰብኝ። አንደኛ ውድቀቱ ጨርሶ ያልተጠበቀ ነበር። ሁለተኛ ዋናውን የኢንጂነሪንግ ኮርስ ነው የወደኩት። ግራ ገባኝ። ለነገሩ ሌሎች በርካታ ተማሪዎች ኮርሱን ስለወደቁ ብቻዬን አልነበርኩም። የአስተራረም ችግር አለ ተብሎ ተጠረጠረ። ያም ሆነ ይህ አንገቴን ደፋሁ። የአቅመ ቢስነት ስሜት ተሰማኝና በየቀኑ ከወደኩበት አዘቅት ሆኜ ራሴን ለመመልከት ወደ ላይ አንጋጥጥ ጀመር። ለረጅም ጊዜ ደስታ ራቀኝ። በዚያም ብስጩ ሆንኩኝ። በራሴ ላይ የነበረኝ እምነት በአንዴ ወርዶ ምንም ባዶ ዜሮ ሆነ። ይህ የሆነው በተወሰኑ ምክንያቶች ነበር። በጉዞዬ ላይ ጉድጓድ ይኖራል ብዬ አላሰብኩም ነበር። ባስብ ኖሮ በፍጹም አልወድቅም ነበር። በዚያም የጉድጓድ መዝለያ መሳሪያዬን ሳልጨብጥ ቀረሁ። ከዚያም ሁኔታ የተባባሰ። የሚያውቁኝ አንዳንድ ሰዎች እንደ ቀድሞ በራሴ እንድተማመን ይረዱኛል በሚል ቀረብኳቸው። ለክፉም ሆነ ለደጉ እነዚያ የቀረብኳቸው ሰዎች ወላጆቼ ነበሩ። አዎ፣ ወላጆቼ ግሩም ደጋፊዎች ሆኑልኝ። በሁለት ምክንያቶች የተነሳ ይመስለኛል። አዝነውልኝ ነው። ራሴ ገጨት አድርገው በሁለት እግሬ እንድቆም ረዱኝ። በአእምሯቸው የቋጠሩት ስንቅ ስለነበር ነው። አስቂኝ ነገር ነው። ለካ ወደ ኮሌጁ ከመግባቴ በፊት ወላጆቼ የትኛው ትምህርት ቤት እንደሚስማማኝ አዋቂ ጠይቀው ኖሯል። አዋቂውም አሁን የገባሁበት ትምህርት ቤት እንደማይስማማኝ ነግሯቸው ከገባሁ በኢንጂነሪንግ ፈጽሞ መመረቅ እንደማልችል አስጠንቅቋቸው ኖሯል። አዋቂ ተብዬው የተናገረው ብዙ ስላልተስማሙበት ጸጥ ብለው ቆይተዋል። አሁን ስወድቅ ታዲያ አዲስ አልሆነባቸውም። እነሱ የሚያውቁት እኔ የማላውቀው ነገር ነበር ማለት ነው። ሆኖም ወላጆቼ የመጀመሪያ ሙከራዬን እንጂ የመጨረሻ ያለ መሆኑን አስተውለው የኢንጂነሪንግ ዲግሪን እንዲይዝ የማያቋርጥ ጥረት ማድረግ እንዳለብኝ ያመኑበት። ከዚያም በኋላም ሁኔታው ጭራሽ ተባባሰ። አንድ ሰው ስለ አዋቂው ሚስጥር ሹክ አለኝ። እኔ ብቻ ሳልሆን ወላጆቼም ጭምር ቁጭት ውስጥ ገቡ። ጥሩ ጊዜ አልሆነልንም። አሁን ብዙ አላስታውሰውም። ብቻ ቶሎ ተረጋጋሁ። የፈተና ወረቀቴ እንደገና እንዲታረምልኝ አመለከትኩና ፈተናውን አለፍኩ። ከሁኔታው በመማር እድለኛ ነኝ። ሕይወት አባጣ ጎርባጣ ናት። የወደቅንበት ፈተና እንደገና የሚታረምልን ሁል ጊዜ አይደለም። የሕይወት እንቅፋቶች በተጋረጡብን ጊዜ በራሳችን እንድንተማመን አስቀድመን በራስ ስለመተማመን መማርና መዘጋጀት አለብን። በሕይወት ጉድጓድ ውስጥ ላለመውደቅና አሳዛኝ ሞት ላለመሞት ቁልፉ ይህ ነው።
በራስ ስለመተማመን መማርና መዘጋጀት። የህይወት መሰናክል ጉድጓዶች የሚባሉትም ለውድቀቶ ዋና ተጠያቂ ራሱ መሆኑን ማመን ወይንም መቀበል፣ ይህንን ሁል ጊዜ ማስታወስ፣ ጉዞአችንን የሰመረ ለማድረግ ከባድና ቀላል ስንቅ ካለፈው ጊዜ እንቋጥራለን። ሲጓዙም ያለፈውን ጊዜ አስተሳሰብ ባይሸከሙ ይመረጣል። ነገን በተስፋ ለመጠበቅ ወደዱም ጠሉም ጉድጓዶቹ በተለያየ ቅርጽና መጠን ሁል ጊዜ በመንገዶ ላይ አሉ። ደህና ሁኔታዎች፣ አጉል ሁኔታዎችና አስቀያሚ ሁኔታዎች ሁሌም በሕይወታችን ውስጥ አሉ። ጉድጓድ ውስጥ ከመውደቁ በፊት በራሱ ለመተማመን ይዘጋጁ። በሕይወት ውስጥ ከጉድጓድ የመውጣት ምስጢር መውጣት እንደሚችሉ ማመን ብቻ ነው። በጨለማ ጉድጓድ ውስጥ በወደቁ ጊዜ በራስ የመተማመን ሚስጥሩ ደግሞ መዘጋጀቴ ብቻ ነው። ለምሳሌ መብራት፣ የእጅ ስልክ ወዘተ መያዝ። ጉድጓዶቹ የት የት እንዳሉ ይወቁ። በተመቻቸው ጊዜ በየት በኩል ቀዳዳ እንዳለ በየቀኑ በሚፈትሹበት ጥቂት ደቂቃዎች ይመድቡ። ጥቂት ብቻ። ይህ በጣም አስፈላጊ ነው። ምክንያቱም ደስተኛ አእምሮ ጤነኛ አእምሮ ነውና፣ ጤነኛ አእምሮ ደግሞ በችግር ወቅት በአግባቡ ያስባል። መሳሪያዎች የት የት እንዳሉ ይወቁ። በጉልህ ጊዜ በአግባቡ እንደሚያስቡ ተገንዝበው ምናልባት ችግር ቢያጋጥሞ ፈጥነው ምን እንደሚያደርጉ ያስቡ። እንዲሁም እንዴት እንደሚያገግሙ በሁለት ደረጃዎች የተከፈለ ግንዛቤ ይኑሮ። ደረጃ 1፣ አሁን ጉድጓድ ውስጥ ሳይወድቁ የሚወስዷቸው እርምጃዎች ናቸው። ኢንሹራንስ አለው? ወጪ ቀንሰው ንግድ ማስቀጠል ይችላሉ? መማር ይችላሉ? ለመማርስ የሚያስፈልጎት ስንቅ ይዘዋል? ትምህርቶ ወይንም ሌላ የስራ አቅጣጫ ባይሳካሎ ወዲያውኑ ሌላ ስራ ለመቀየር ይችላሉ? የሚሉትን ሀሳቦች በደረጃ እንደሚጠቃለሉ ናቸው። ደረጃ 2፣ ጉድጓድ ውስጥ ሆነው የሚወስዷቸው እርምጃዎች። ቀለል እንዲሎ የሚያስቡት ነገር ያገኛሉ? ወደ አለፈው ትዝታ ውስጥ የሚያስገቡ ቃል ይኖራል? ከጉድጓድ ወጥተው ቢሮጡስ ቀደም ሲል ለሌሎች የዋሉት ውለታ ያደርሶት ይሆን? መሳሪያዎችን ይፈትሹ። በተመሳሳይ ችግር ውስጥ የሚገኙ ሰዎች ይርዱ። ዘዴዎችና ብልሃቶች ያካፍሏቸው። ከእነርሱ ጋር ይማሩ። በዚያውም ቀለል ይበሉ። ኃላፊነት ይውሰዱ። ሰዎች ስለቋጠሩት ስንቅ ይወቁ። ዋናው ነገር ወደፊት ስለሚወስዱት እርምጃ ኃላፊነት መውሰዶና ለዛም መዘጋጀቱ ነው። ጠባቂነት ሰውን ደስተኛ አያደርግም። ሕይወት ያንን ያህል ጉልህ አይደለችም። ሕይወት አለ፣ ጉድጓዶችም አሉ። ብዙ ናቸው። ሁሌም ጨለማ፣ ሁሌም ብርሃን አይደለም። ሁሉም ጉድጓዶች ትንንሽ መሰላሎች አላቸው። ማድረግ ያለበው መሰላሉን ፈልጎ ማግኘት ነው። ትንሽ መብራትና ትንሽ የእጅ ስልክ ይኑሮ ብዬዎታለሁ። አሁን በ2008 አዲስ ዓመት ለሚወስዷቸው ወዳጆቻቸው ሁሉ ደውለው ደህና ነኝ ይበሏቸው። ከዚያም መወጣጫ መሰላሏን በመጠቀም ለመውጣት ይሞክሩ። በራሶ በመተማመንና ከችግሩ መውጣት በመጀመሩ ጠንካራና ደስተኛ ይሆናሉ። የሚያስከፍለው ዋጋ ትንሽ ጊዜ ነው። ለትልቅ ጥሩ ነገር ትንሽ ጊዜ ብቻ። ችግርን እንደ መልካም አጋጣሚ ይቁጠሩ። ጽልመታዊ ሰው በእያንዳንዱ ጥሩ አጋጣሚዎች ውስጥ ችግር ያያል። ብሩህ ሰው ግን በእያንዳንዱ ችግር ውስጥ መልካም አጋጣሚዎች ይታዩታል። ዊንስተን ቸርችል ናቸው ያሉት። በችግር ወቅት የማይቻል የሚመስለው እንደሚቻል ለማመን ወኔ ይጠይቃል። የተበላሸውን ሁኔታ ምንም መሻሻል አይችልም ብለው ያምኑ ይሆናል። በተስፋ መቁረጥ ውስጥ ራስዎን ግድግዳ ጋር አጋጭቶ ይሆናል። ምናልባት በተደጋጋሚ ያጋጠመው ችግር የተነሳ ይሆናል ለዚህ ጉልህ ስሜት የተጋረዱት። ሕይወቱ በክፉ ሁኔታ ውስጥ ያለ ይመስላል። ዋናው የሕይወት ትምህርት እንደሚጠብቆ ራሱን ይጠይቁ። ሕይወት የራሷ ውጣ ውረድ አላት። ፍርድ ሆነና ነገሮች ከመሻሻል ይልቅ ጭራሽ ይባባሳሉ። ሆኖም አሁን ካጋጠመው ከዚያ ሁሉ ጣጣ በስተጀርባ ስለ ሕይወት የሚማሩት ትምህርት ይጠብቆታል። ሕይወት እንዲህ ናት። ትምህርቷ እስኪቀስሙላት ድረስ ፈተናዎቿን በተለያየ አቅጣጫዎች ትጋረጥቦታለች። ራስዎን ከጠየቁ ከችግሩ ቀለበት ውስጥ ሰብረው ለመውጣት ለራስዎ እድል ሰጡ ማለት ነው። እንዲህ ሲያደርጉ ለችግሮች ያለውን አመለካከት ካሉታዊ ወደ ገለልተኛነት አልፎ ወደ አዎንታዊነት ይቀየራል። የተጠያቂነት አስተሳሰቦ ያቁሙ። እኔ ላይ በእኔ ላይ ብቻ ይሄ ሁሉ ለምን እያሉ ከተማረሩ ኃላፊነት አልወሰዱም ማለት ነው። ሕይወት የሰጠችዎትን ትምህርት ለመቀበል ብቁ አይደሉም ማለት ነው እኮ። ወደ ራስዎ ከመመለስ ይልቅ ጣቶትን ወደ ሌላው እየቀሰሩ ሁል ጊዜ የሌላው ጥፋት ነው ይላሉ ማለት ነው።
እውነቱ ግን ሌላ ነው። ከተፈጥሮ ሕግ እንደምናውቀው እርስዎ የማንንም ተጠያቂ አይደሉም። ምክንያቱም አሉታዊ ኃይልን በማመንጨት አሉታዊ ውጤቶችን ወደ ራስዎ ያመጡት ራስዎ ኖት። እንደ እድል ሆኖ አስተሳሰብን መቀየር ይቻላል። በአስተሳሰቦ ይበልጥ አዎንታዊ በሆኑ መጠን ይበልጥ ተስማሚ ውጤት ያለው የእርግብግብታ ኃይል እያመነጩ ይረጫሉ። ፈጣሪ አስተሳሰቦን በመመልከት ምላሽ ይሰጥዎታል። ጭንቀቶትን ያስወግዱ። ጭንቀቶ የትም አያደርሶትም። ለብዙዎቻችን ይህ ምክር ከሚተገብረው ይልቅ ሲነገረን ነው የሚቀለው። በመሰረቱ አእምሮ እንዲረጋጋና ሰላም እንዲኖረን ባለማመዱት መጠን ጭንቀትን መቀነስ ይችላሉ። በጭንቀትና በንዴት የሚሻሻል ነገር የለም። ችግርን በአግባቡ ይገንዘቡ። ችግሮን አግዝፈው ማየት ይችላሉ፣ አቅልለውም ማየት ይችላሉ። ከሚወዱት ሰው ሲለዩ ዳግመኛ የማትገናኙ ሊመስላችሁ ይችላል። የስራ ልፋቱ ሳይታወቅሎ ሲቀር ተስፋ ይቆርጣሉ። የገንዘብ ኪሳራ ሲደርስቦ ዳግመኛ የምታገኙት አይመስላችሁም። ይህንን ሁሉ ጉዳይ እየቆጠሩ ማማረር ምርጫዎ አድርገው ይሆናል። ነገር ግን ምንም ነገር ቋሚ እንዳልሆነና ነገሮች እንደሚለዋወጡ ማስታወስ፣ ችግርን ቀለል አድርጎ ማየት እንዲሁም እንደሚያልፍ ማመንና ጨርሶ አለመማረር ይመረጣል። ችግሮን እያሰላሰሉ ብዙ ከቆዩ አስከፊ ይሆንቦታል። ችግር በውርስ ያለ መልካም አጋጣሚ ሊሆን ይችላል። ሁል ጊዜ አዎንታዊ አስተሳሰብ ካለው መልካም ነገሮች ወደ እርስዎ መሳብ ይቻላሉ። አእምሮ ነፃ ይሁን። ከመጨነቅ ይልቅ ተረጋግተው መፍትሄ ያስቡ። ሰው ሁሉ በየችግሩ ሲያማርር፣ እርስዎ ግን ደግ ደጉን በማሰብ ደግ ይሁኑ። ደንበኞቹ የሚያንሳቸውን ነገር ነው ችላ ማለት የሌለበው። በምርት ወይንም በአገልግሎት አሰጣጦ ወይንም በሌሎችም የህይወት መስኮ ላይ በየጊዜው ማሻሻያ ማድረግ ይኖርቦታል። እንደዚህ የሚያደርጉ ከሆነ ሰው የኢኮኖሚ ድቀት ሲያጋጥመው እርስዎ ትርፎ በባንክ ያስቀምጣሉ ወይንም ያስቀመጡት እያወጡ ያበድራሉ። ሌላው በችግር ሲታመስና ቅርሱን እያወጣ ሲሸጥ እርስዎ ገንዘቦ እያወጡ ልማት ያካሂዳሉ። በውጣ ውረድ ውስጥ ነው የምንጓዘው። የማያልፍ ነገር የለም። ይኸው አለፈ፣ አዲስ ዓመት ገባ። ችግሮን ለማሸነፍ አዎንታዊ የሆነ ጤናማ አስተሳሰብ ሊኖረው ይገባል። ጭንቀትና የማይረባ አስተሳሰብ የአእምሮ መመሰቃቀልና ብክነት ይፈጥራል። ሰከን ባለ አእምሮ ነው አጥርቶ ማሰብ የሚቻለው። በዚህ ባስተላለፍነው መልእክት ሕይወትን ከትልልቅ እይታ አንጻር ይመልከቷት። ችግሮችን ለስኬት ወደሚያበቃ እድል ለመለወጥ ራሱን በተሻለ ቦታ ላይ ሆነው ያገኙታልና። መልካም የምህረት ዘመን እንዲሆንሎ ተመኘን። ሜዲካል መጽሔት ቅጽ 1 ቁጥር 45 መስከረም 2008 ዓመተ ምህረት።